ትኩረቱን በሳይንስ፣ በቴክኖሎጂ እንዲሁም ኢኖቬሽን ዘርፍ ላይ ያደረገና ስትራይድ ኢትዮጵያ 2024 የተሰኘ ዓመታዊ ኤክስፖ በአይሲቲ ፓርክ በይፋ ተከፍቷል። በኢኖቬሽንና ቴክኖሎጂ ሚኒስቴር የተዘጋጀውን ዓመታዊ ኤክስፖ ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተውታል። ኢንፎርሜሽን ቴክኖሎጂ ለሀገራዊ ምጣኔ ሀብት እድገት የሚኖረው ፋይዳ ከፍተኛ በመሆኑ ዘርፉን ለማሳደግ የጋራ ትብብር አስፈላጊ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
እና ኢትዮጵያውያን ብንፈጥን፣ ብንነቃ፣ ይህን የቆመ መኪና ተባብረን ብንገፋ ጥሩ ነው። ዓለም አብዛኛው ሀብቷ ወደ ዲጂታል ቴክኖሎጂ፣ ወደ innovation እየገባ ነው ያለው። ብዙ ሀብት የፈሰሰበት ነገር ደግሞ ብዙ ሰው ይይዛል፣ ብዙ እውቀት ይይዛል። የመባዛት አቅሙም በጣም በዚያው ልክ ያደገ ነው። እኛ invest ሳናደርግ፣ startup ሳናግዝ፣ እንደዚሁ ኮድ የሚጽፉ ሰዎችና application የሚሰሩ ሰዎች አይተን ከዚያ ሴክተር መቋደስ የሚገባንን ነገር በበቂ ልናገኝ አንችልም። የመንግስት ኃላፊዎች ነቅተን ብንደግፍ፣ የግሉ ሴክተር ነቅቶ ቢደግፍ፣ የትምህርት ተቋማት ገብቷቸው ቢጠቀሙበት ትልቅ አቅም በዚህ ዘርፍ እንዳለ የሚያመላክት ነገር ነው። ኢትዮ ቴሌኮም፣ ሳፋሪኮም ቤታችሁ ይሄ ቦታ ነው። በፍጥነት ወደዚህ በመምጣት ማገዝ መደገፍ ይኖርባቸዋል።
ኤክስፖው በሳይንስ፣ ቴክኖሎጂ፣ ምርምር እንዲሁም በዲጂታላይዜሽን ዘርፎች እየተከናወኑ ያሉ ስራዎችን ለማስተዋወቅ ትልቅ አበርክቶ እንደሚኖረው የተናገሩት ጠቅላይ ሚኒስትር አብይ አህመድ በኤክስፖ ላይ ለሀገሪቱ ምጣኔ ሀብት አጋዥ የመሆን አቅም ያላቸው ፈጠራዎችን መመልከታቸውንም ተናግረዋል።
የኢትዮጵያ መንግስት በግብርና በምግብ ራስን መቻል እንዳለበት አምኖ ሰፊ እንቅስቃሴና ጥረት ያደርጋል። እዚህ ቦታ ላይ በ startup፣ በ precision farming UAV ተጠቅመው የሚተክሉ፣ አረም የሚያጠፉ፣ ያን ሀሳብ የያዙ፣ በሌላ ሀገር የሞከሩ፣ እኛም ሀገር የሙከራ ስራ የሰሩ ሰዎች አሉ። እርሻችን እንዲዘምን ከፈለግን እነዚህን group ኦች መጠቀምና ማገዝ የግድ ይላል። እኛ ከተማችንን ከ gray ወደ green መቀየር አለብን። Modern ከተማ ማድረግ አለብን። እዚህ ቦታ ላይ smart city ለመፍጠር የሚያስችል በርካታ የ technological ግብአት infrastructure ግንባታ ላይ የሚያግዙ አቅም ያላቸው startup ኦች አይተናል። ለምንሰራው ስራ እነሱን ብንጠቀም በእጅጉ ያግዛል።
በአይሲቲ ፓርክ ደረጃቸውን የጠበቁ ዓለም አቀፍ የመረጃ ማዕከላት ተገንብተዋል ያሉት ጠቅላይ ሚኒስትሩ እነዚህን ማዕከላት በሚገባ በመጠቀም ሀብት ማመንጨት ላይ በትኩረት መስራት እንደሚገባም አንስተዋል።
ከሁሉ በላይ ዓለም አቀፍ ስታንዳርድ የጠበቁ ሁለት ዘመናዊ data center ኦች አይቻለሁ። Data በጣም precious የሆነ ሀብት ነው። ይህንን ሀብት መጠቀም የሚያስችል data center እዚህ ጋር ተገንብቷል። አጋጣሚ ሆኖ በሁለቱም data center ኦች ከሞላ ጎደል በርከት ያሉ ኢትዮጵያውያን ሙያተኞች ይሰሩበታል። እነዚህ ኢትዮጵያውያን ሙያተኞች ይህንን data center ለቀው ከወጡ እዚያ ቦታ data ማከማቸት በእጅጉ አደገኛ ነው የሚሆነው ለኢትዮጵያውያን። ምክንያቱም data ውድ ነው፣ data ገንዘብ ነው፣ data ይሰረቃል። ኢትዮጵያውያን ባሉበት እንዲቆዩ፣ መሰል ስራ እነሱ እንዲሰሩ ካስፈለገ data center ኦችን መጠቀም ያስፈልጋል። Data center ኦችን ለመጠቀም ለምሳሌ የጤና ሚኒስቴር፣ የትምህርት ሚኒስቴር፣ የትራንስፖርት ሚኒስቴር፣ ከ public service ጋር የሚያያዙ ተቋማት data center ከምንገነባ ከነዚህ data center በመጠቀም ስራችንን ማሳለጥ እንችላለን።
መንግስት የኃይል ዘርፉን ለማሳደግ በሰፊው እየሰራ መሆኑን ያስታወሱት ጠቅላይ ሚኒስትሩም የዘርፉ ትልቅ ፈተና የሆነውን የኃይል ብክነትን ለመቀነስ ስታርታፖችም በኤክስፖ ላይ መኖራቸውን ተስፋ ሰጪ ጅምር ስለመሆኑ ጠቁመዋል።
Energy እንደ ኢትዮጵያ ላለ ለሚነሳ ሀገር በጣም ወሳኝ ሴክተር ነው። Energy ላይ በማመንጨት መንግስት በጣም invest እያደረገ ነው። ነገር ግን ያመነጨነውን energy ተጠቃሚ ጋር ለማድረስ ባለብን technological ፈተና ከ30% በላይ loss አለ። እዚህ ቦታ ላይ የ energy loss ለመቀነስ የሚያስችል infrastructure የሚገነቡ፣ connectivity ን የሚያሳልጡ startup ኦች አይተናል። Energy sector እነሱም ቢያግዛቸው ያሰብነውን ትልም ለማሳካት በእጅጉ የሚያግዝ ሆኖ አግኝቼዋለሁ።
መንግስት በቅርቡ 5 ሚሊዮን ለሚሆኑ የፈጠራና የቴክኖሎጂ ባለሙያዎችን የማሰልጠን እቅዱን በይፋ እንደሚጀምርም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ኢትዮጵያውያን በ mathematics የተሻለ ብቃት እንዳላቸው፣ በ coding የተሻለ ብቃት እንዳላቸው በስፋት ይነገራል። እኛም እናምናለን።
ይህንን ብቃት በቴክኖሎጂ ዘርፍ መጠቀም ያስፈልጋል። በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን። ለዚህ እሳቤና ጅማሮ ትልቅ ድጋፍ ይሆናል። ለቴክኖሎጂ በአጠቃላይ ትልቅ ድጋፍ ይሆናል። Startup ላይ ባለፈው የገባነውን ቃል እንፈጽማለን፣ እንደግፋለን። ተባብረን ኢትዮጵያን እናበልጽግ። ለልጆቻችን የዘመነች ሀገር፣ የዘመነ ቴክኖሎጂ መጠቀም የሚችል ትውልድ እንድንፈጥር አደራ እያልኩ፣ ባየነው ሁሉ እጅግ ከፍተኛ ደስታ የተሰማንና ጅማሮ ከተደገፈ ውጤታማ ሊሆን እንደሚችል ትምህርት የወሰድን መሆኑን እየገለጽኩ፣ መልካም ጊዜ፣ መልካም ኤክስፖ ይሁንላችሁ።
ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራን ወደፊት ያራምዳል በሚል መሪ ቃል ከግንቦት 10 እስከ መጪው ግንቦት 18 በሳይንስ ሙዚየም ለሕዝብ ክፍት ሆኖ እንደሚቆይም ተገልጿል።